እነሱ በተሳሳተ መንገድ በአማራ ክልል ሰሜን ሸዋ ዞንና አካባቢው ውል አልባ ትግል ሲያደርጉ 2 ዓመታትን አስቆጥሯል። ይህ ሂደት ረብ የለሽ ሕዝብን ለእንግልት የሚዳርግ መሆኑ ዘግይቶም ቢሆን የተረዱት እነሱም መንግስት በተደጋጋሚ ያቀረበላቸውን የሰላም ጥሪ ተቀብሏል።
ትግሉ ለህዝብ የወጣ ትግል ሳይሆን በውጭ ጣልቃ ገብነት የተጠመዘዘ ትግል እንደሆነ ተረድቶኝ ከትጥቅ ትግል ይልቅ በሰላም አማራጩን ተቀብዬ፣ መንግስት የሰላም አማራጭን ተቀብዬ ወደዚህ መጥቻለሁ።
2 ዓመት ሲታገል የነበርኩት ግን እዛ ውስጥ ያለው ማንኛውም ነገር ያው ሳይጥመን ሲቀር መንግስት ያቀረበውን የሰላም አማራጭ ተከትለን ወደ ሰላም ገብተን ህዝባችንም ወረዳችንና ክልላችንም ወደ ሰላም እንዲመጣ ሁላችንም ጥረት እያደረግን ነው።
ያለፉት ጊዜያት ህዝባዊ ጥያቄዎችን እንደ ሽፋን በመጠቀም በተቃርኖ ቆሞ የነበሩት እነሱ ይህን በመረዳታችን ሰላማዊ መንገድን መርጠናልም ባይ ናቸው።
የወጣ ሰው ህዝብን ማንገላታት የለበትም፣ ህዝብን ማሰቃየት የለበትም። ትግሉ ግን እርስ በርስ የሚገዳደል፣ ህዝብን የሚያሰቃይ ትግል ነው። ስለዚህ ይሄ ትግል ለህዝብ የወጣ ሳይሆን በውጭ ጣልቃ ገብ የሚመራ ትግል ነው። ትግሉ ትግል ሆኖ የሚቀጥልና ለውጥ የሚያመጣ ትግል እንዳልሆነ ተረድቶኛል።
የወጣንበት ማህበረሰብ አማራ ተጨቆነ፣ አማራ ተጎዳ ብለን የወጣንበት ማህበረሰብ ራሱን አማራን እየጨቆንን ስለሆነ ትክክል ያሄድንበት ዓላማ ትክክል አይደለም። ስለዚህ የሰላም አማራጭ ይሻላል። መንግስት ያቀረበውን የሰላም አማራጭ ተቀብለን ወደ ሰላም መጥተናል።
መሰል ሂደቶችን በተለያዩ የክልሉ አካባቢዎች ለማስፋትና ሰላምና ደህንነቱ የተጠበቀ ክልልን እውን በማድረግ የህዝቡን ተጠቃሚነት ለማረጋገጥ ትኩረት መሰጠቱን ያነሱት በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪው ዶክተር አህመዲን መሐመድ ህዝቡን መካስ ቀጣይ የቤት ስራ መሆን እንዳለበት አስገንዝቧል።
የበደላችሁትን ህዝብ በስራ የመካስ ቁርጠኝነት ከእናንተ ይጠበቃል። ህዝባችሁ፣ ህዝባችን፣ ሁላችንም እዚህ ያለነው የምንሰራው እኛም መንግስትም እናንተም ወጣቶችም ሁሉም የህብረተሰብ ክፍል የሚሰራው ለህብረተሰብ ተጠቃሚነት ነው። የጋራ አጀንዳችን የህዝብ ተጠቃሚነት ነው። የህዝብ ተጠቃሚነት ደግሞ ህዝባችን ከድህነትና ኋላ ቀርነት ከግጭት አዙሪት ወጥቶ ነገ በዓለም ተወዳዳሪ የሆነ ህዝብ እንዲሆን የራሳችሁን ሚና መወጣት አለባችሁ።
እስካሁን 2 ዓመት ሙሉ ያባከንነው ጊዜ በጣም ይቆጨናል። ካሁን በኋላ ምንም ጊዜ ማባከን የለብንም። የምናባክነው ጊዜ መኖር መቻል የለበትም። ከህዝባችን ጎን ሆነን በሰላሙም በልማቱም መሳተፍ መቻል አለብን። ህዝባችንን መካስ መቻል አለብን የሚል መልእክት ነው ያለኝ።
በመተባበር ከመንግስት ጎን፣ ከማህበረሰባችን ጎን፣ መንግስት ህዝብ ነው፣ ህዝብ ማለት መንግስት ነው። ከኢትዮጵያ መከላከያ ሰራዊት ጎን በመሰለፍ መስራት መትጋት አለብን ነው የምለው ነው።
ሰላምን ሽተው በክልሉ ሁለንተናዊ እንቅስቃሴ ላይ በጎ ሚናቸውን ለመወጣት ወደ ሰላማዊ አማራጭ የመጡ ወገኖች ቁርጠኝነታቸው የሚደነቅ መሆኑ በተነሳበት ሁነት ላይም ሌሎችም ወደዚሁ ፈለግ እንዲመለሱ ጥሪ ቀርቦላቸዋል።
እስከ ዛሬ የአማራ ሕዝብ የተንገላታው የተጎሳቆለው ይበቃል። የእኛን የወንድሞቻችሁን ፈለግ ተከትላችሁ የሀገር መከላከያ ሰራዊት አይገልም፣ አይረሽንም፣ ምንም አይልም፣ በሰላም መጥቶ ተቀብሎናል። እናንተም የእኛን ፈለግ ተቀብላችሁ እንድትመጡ ጥሬን አስተላልፋለሁ።
ጫካ ላሉት ወንድሞቼ አሁንም ጥሩ ስላልሆነ የሄድንበት መንገድ ሰላምን መርጠው ወደ ህዝባችን፣ ወደ ማህበረሰቡ፣ ወደ መንግስት መምጣት መቀላቀል አለባቸው ነው የምለው።
በርካታ ወጣቶች በውስጥ ባንዳዎችና በውጭ ባዳዎች እየተወዘወዙ ወደ ተለያየ የስህተት ጎዳና እያመሩ ይገኛሉ። ይሄንን መመለስ ከእናንተ ይጠበቃል። አልፌበታለሁ፣ አውቀዋለሁ ህይወቱን፣ ስለዚህ ምንም አያዋጣም። ቅድም ሻምበል ግርማ እንዳለው አያዋጣም። የሚያዋጣን አንድ ሆነን ጥያቄም ካለን ሀሳብም ካለን መንግስትን ጠይቀን መንግስት ጋር ተወያይተን የመንግስት አቅም ሆነን መስራት ነው ያለብንና ተመለሱ ብላችሁ መንገር አለባችሁ። የጠረጴዛ ዙሪያ ውይይት እና የልማትና የሰላም አቅም እንደምትሆኑ ተስፋ አደርጋለሁ። ስለመጣችሁ ኢትዮጵያ ታመሰግናችኋለች፣ ክልላችሁ ያመሰግናችኋል፣ ህዝባችሁ ያመሰግናችኋል፣ እኛም እናመሰግናችኋለን።
በዚህም መንግስት በየትኛውም መልኩ ሰላማዊ አማራጮችን ተከትለው ለሚመጡ ወገኖች ያልተቆጠበ ድጋፉን እንደሚያደርግ ያረጋገጡት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ተስፋሁን ጎበዛይ ናቸው።
በተለያየ አወናባጅ መረጃ፣ በብዥታ፣ በመታለል አሁንም ወደ ሰላም ያልመጡ ወንድም እህቶቻችን ምርጫቸውን ሰላም እንዲያደርጉ፣ ምርጫቸውን ሰላም ካደረጉ መንግስት ከግማሽ መንገድ በላይ ሂዶ ለመቀበል፣ ለማገዝና መልሶ ለማቋቋም ለሚያደርጉት ጥረት ሁሉ ከጎናቸው እንደሚቆም ለመግለጽ እወዳለሁ።
የሰላም አማራጭን ለተቀበሉ ወገኖች የታድሶ ስልጠና በመስጠት ወደ ማህበረሰቡ እንዲቀላቀሉ እያደረገ የሚገኘው የብሔራዊ ተሃድሶ ኮሚሽን በአራት ክልሎች በርካቶችን ወደ መደበኛ ሕይወታቸው እንዲመለሱ ማድረጉን ጠቁሟል።
በትግራይ ክልል ከ60 ሺህ በላይ፣ በአፋር ክልል ከ1700 በላይ፣ በአማራ ክልል በመጀመሪያው ዙር ከ5000 በላይ እንደዚሁም በኦሮሚያ ክልል ከ5200 በላይ በድምሩ ከ72,500 በላይ የቀድሞ ተዋጊዎችን በአገራዊና ዓለም አቀፋዊ የዲሞቢላይዜሽን ሂደት በማሳለፍ በተሃድሶ ስልጠና በመገንባት ወደ ማህበረሰቡ እንዲቀላቀሉ አድርጓል።
በክልሉ በሁለተኛው ዙር ከ6000 በላይ የሰላም አማራጭን የተከተሉ ወገኖች ወደ ተሃድሶ ስልጠና እንደሚገቡም የብሔራዊ ተሃድሶ ኮሚሽን መረጃ ያመለክታል።